ሰላም የቻናሌ ቤተሰቦች፣ እንዴት ሰነበታችሁ? ለማታውቁኝ ላቀ እባላለሁ። በመደበኛ ስራዬ በጎንደር ዩኒቨርሲቲ የኮምፒውተር ምህንድስና ትምህርት ክፍል መምህር ነኝ። በትርፍ ጊዜ ደግሞ የተለያዩ የኤሌክትሮኒክስ ጥገና ስራዎችን እየሰራሁ እገኛለሁ። ከዚሁ ጎን ለጎን ደግሞ የተለያዩ ትምህርታዊና ጠቃሚ ናቸው የምላቸውን ሁሉ በዩቲዩብ፣ በፌስቡክ እና በቲክቶክ እየለቀኩ እገኛለሁ። እናንተም ከጎኔ ሆናችሁ አባል በመሆን እገዛችሁን እንድታደርጉልኝ በትህትና እጠይቃለሁ። አመሰግናለሁ። በዛሬው ዕለት እንግዲህ ስለ Google Translate ነው አንዳንድ ነገር የማሳያችሁ። እንግዲህ ጎግል እንደሚታወቀው ሰፊና ብዙ አይነት አፕሊኬሽኖች አሉት። ከዚያ መካከል አንደኛው የ Google Translate application ነው። እንግዲህ Google Translate የሚባለው አንዱ የጎግል application ሲሆን የተሰራው በ AI ቴክኖሎጂ ነው ማለት ነው። እሱም በዋናነት ስሙ እንደሚያመለክተው ጽሁፎችን፣ ንግግሮችንና ምስሎችን ወደምንፈልገው ቋንቋ ይቀይራል። በዋናነት ያስገባንለትን ጽሁፍ በራሱ በምን ቋንቋ እንደተጻፈ ራሱ ይነግረናል ወይም ያሳውቀናል። የተሳሳተ spelling ብናስገባለት ራሱ ያርመናል። አንድን text ወደ ሌላው በአንድ ቋንቋ ወይም በሆነ ቋንቋ የተጻፈን text ወደ ሌላ ቋንቋ ይቀይርልናል። ይሄም በጣም ብዙ ከ200 በላይ ያሉ ወይም ከ200 በላይ የሚሆኑ ቋንቋዎችን support ያደርጋል። ሌላው በንግግር ወይም በድምፅ ወይም ደግሞ በኦዲዮ የተሰጠውን input ወደ text ይቀይራል፣ ወደ ጽሁፍ ይቀይራል። ወይም ደግሞ በጽሁፍ የተሰጠውን input ወደ ጽሁፍ ይቀይራል። Image ከሰጠነው ደግሞ image ላይ ያለን ጽሁፍ ወደ ምንፈልገው ቋንቋ ይቀይራል። Website ም ከሆነ website ላይ ያለን ጽሁፍ ወደ ምንፈልገው ቋንቋ ይቀይራል። ብዙ አይነት ጥቅም ነው ያለው። ስለዚህ አሁን ላይ ቀጥታ በድምፅ እንዴት ሊቀይር ይችላል የሚለውን እንመለከታለን። እዚህ ጋር እንደምንመለከተው የ mic ምልክት ነች ይቺ። እዚች ጋር የ mic ምልክቷን on መሆኗን ነው የሚያሳየው። On እናደርግና ማውራት እንጀምራለን።
Wow፣ ደስ የሚል ስም ነው።
እየጠየቅኩት እገኛለሁ።
Wow, that's a nice name.
Are you a student?
Are you a student?
Happy Epiphany.
Happy Epiphany.
Bye. See you next time.
Bye, see you next time.
ሌላው ያስገባንለትን ጽሁፍ automatically ራሱ በምን language እንደጻፍኩት ይነግረኝና ወደምፈልገው ቋንቋ ይቀይርልኛል። ይሄም ሌላኛው ጥቅሙ ነው። ከዚህ ቀጥሎ የማሳያችሁ image አስገባለትና በ image የተሰጠውን document ጽሁፉን extract አድርጎ ወደምንፈልገው ቋንቋ የሚቀይር ነው። በመጨረሻም የማሳያችሁ አንድ document እሰጠውና ይህንን document ወደምፈልገው ቋንቋ ይቀይርልኛል። አሁን እዚህ ጋር የምትመለከቱት በእንግሊዝኛ የተጻፈ document ነው። እዚህ ጋር እንደምትመለከቱት ይህንን document upload አደርግለታለሁ። ለምሳሌ ወደ አማርኛ ቀይርልኝ ብዬ እሰጠዋለሁ።
እሱን ደግሞ በዚህ መልኩ እንደምትመለከቱት ቀይሮ ያሳየኛል ማለት ነው። ስለዚህ ብዙ ቁም ነገር እንዳገኛችሁ ተስፋ አደርጋለሁ። Like፣ share፣ subscribe ማድረግ እንዳትረሱ። ቻው።